ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለዕለቱ ዜናዎች እናሰማለን። በትግራይ ክልል ከፍተኛ ባለስልጣናት ከጥቅምት 2 እስከ 6 2007 ዓ.ም ጀምሮ ለካድሬዎች ሲሰጥ የቆየውን ስልጠና ከፍተኛ ተቃውሞ እንደተነሳ ምንጮቻችን ገለጹ። ምንጮቻችን ከመቀሌ ከተማ እንደገለጹት በክልል ደረጃ በአቶ አባይ ወልዱ እየተመራ የሰነበተው የካድሬዎች ስብሰባ በተሰብሳቢዎች ኃይለኛ ጥያቄና ተቃውሞ እንዳጋጠመው ከገለጸ በኋላ ዋናው የመሰብሰቢያ አጀንዳም የትግራይ ሕዝብ ለምንድነው ለህወሓት እየተቃወመ ያለው? የቀድሞ ታጋዮች አካል ጉዳተኞች ማህበር ጭምር ከተቃዋሚ ድርጅቶች ጋር ተሰልፈው እየተቃወሙ ናቸው። የዚህ ዋነኛ ምክንያት ምንድነው? የሚልና ሌሎች አጀንዳዎች የያዘ እንደነበረ ታውቋል። በተሰብሳቢዎች የቀረቡትን ጥያቄዎች ለመጥቀስ ህዝቡ በማህበራዊ ችግር እየተሰቃየ ስለሆነ ይህ ችግር ሳይፈታ ሊደግፈን አይችልም። ከታች እስከ ላይ ባሉት የመንግስት ጽሕፈት ቤቶች መልካም አስተዳደር የሚባል ነገር የላቸውም። የትግራይ ህዝብ ተጠቃሚ አይደለም። በተለይ ደግሞ የቀድሞ ታጋዮች የተገባላቸው ቃል ስላልተተገበረላቸው በሌሎች ችግሮች ምክንያት ህወሓት ኢህአዴግን ሊቃወሙ እየተገደዱ ያሉበት በማለት እንደተናገሩ ለማወቅ ተችሏል። የመድረኩ መሪ አቶ አባይ ወልዱ በበኩሉ ከመድረኩ ለተነሱ ጥያቄዎችና ተቃውሞዎች ለመመለስ ከአቅም በላይ ስለሆነበት የፌዴራል ባለስልጣናት አቶ ደብረጽዮን ገብረ ሚካኤልና አቶ አባይ ፀሐዬ ከአዲስ አበባ ተጠርተው በመምጣት ስብሰባውን ሊያግዙት እንደተገደዱ መረጃው ጨምሮ አስረድተዋል። የበረሕሌ ወረዳ ህዝብ የባንዲራ ቀን እንዲያከብር በገዢው ስርዓት ካድሬዎች የተሰጣቸውን ትዕዛዝ በመቃወም በዓሉ ወደሚከበርበት ቦታ እንዳልሄዱ ተገለጸ። ታማኝ ምንጮቻችን በላኩልን መረጃ መሰረት በአፋር ክልል በራሕሌ ወረዳ የሚገኘው ህዝብ የባንዲራ ቀን እንዲያከብር ተብሎ በስርዓቱ ካድሬዎች ትዕዛዝ ቢሰጠውም መንግስት የባንዲራ ቀን አክብሩ ከማለቱ በፊት ህዝቡ ውስጥ ያለውን እልባት ያልተገኘለትን ችግር መፍትሄ ማበጀት በተገባው ነበር በማለት ተቃውሟቸውን እንደገለጹ ለማወቅ ተችለዋል። በአፋርና በትግራይ ክልል ያለውን የመሬት አስተዳደር መነሻ ያደረገ ከፍተኛ ግጭት መፍትሄ ሳይደረግበትና ቅንነት ያለው የአስተዳደር ሁኔታ ሳይረጋገጥ የባንዲራ ቀን ተብሎ በዓሉ መከበሩ ፋይዳ የለውም በማለት እንደተቃወሙትና የበታች ኃላፊዎችም ቢሆኑ ከህዝብ ጋር በማበር ለተነሳው ተቃውሞ እንደደገፉት መረጃው ጨምሮ አስረድተዋል። በአዲስ አበባ ከተማ ውስጥ የመንግስት ሰራተኞችን በማስገደድ እየተካሄደ ባለው ስብሰባ ላይ ለገዢውን የወያኔ ኢህአዴግ መንግስት በርከት ያሉ ጥያቄዎችን ያቀረቡለት መሆኑን ከአካባቢው የደረሰን መረጃ አስታወቀ። በመረጃው መሰረት በአዲስ አበባ አዲስ ከተማ ክፍለ ከተማ ውስጥ ለሚገኙ የመንግስት ሰራተኞች ከጥቅምት 3 2007 ዓ.ም ጀምሮ ለተከታታይ 11 ቀናት የቆየውን ስብሰባ በ9 ምድብ ተከፋፍሎ በከፍተኛ የቴክኒክና ሙያ ማሰልጠኛ ኮሌጅና ሰፈረ ሰላም ተብሎ በሚጠራው ትምህርት ቤት አዳራሽ እየተካሄደ ባለው የግዴታ ስብሰባ ላይ በርከት ያሉ ተሰብሳቢዎች ከፍተኛ ተቃውሞ በማሰማት ላይ እንደሚገኙ ተገለጸ። በተሰብሳቢዎች ከቀረቡ ጥያቄዎች ገሚሶቹ ለመግለጽ ኢህአዴግ በሀገር ውስጥ ሆነው ለሚታገሉ ተቃዋሚዎች የተመቻቸ ሁኔታ ስለማይፈቅድ ከሀገር እንዲወጡና የትጥቅ ትግል ወደሚያካሂዱ ኃይሎች እንዲሄዱ እየተገደዱ ነውና ከዚህ ተሳስሮ መጪውን ምርጫ ምን አይነት መልክ ይይዛል? ገዢውን ኢህአዴግ ስርዓት ስለ ራሱ ጠንካራ ጎን እንጂ ደካማ ጎን አስመልክቶ ለህዝብ አይገልጽም። ይህንን ለሚገልጹ ተቃዋሚዎቹም እየታሰሩ ነው። ኢህአዴግ ሀገራችን ወደ ጥፋት መንገድ እያመራት ነው። አማራ ከኦሮሞና ከሌሎች ብሔረሰቦች በተመሳሳይ እንዲጋጩ እያደረገ ነው። ኢህአዴግ ስልጣንን በሰላማዊ ምርጫ ለተቃዋሚ የሚያስረክብ መሆኑን ምን ማረጋገጫ አለን? ከ97 ዓመተ ምህረት ምርጫ ላይስ ምንድነው የምንማረው?
ተቃዋሚዎች ለለውጥ እንጂ ለጥፋት እንደማይሰሩ እየታወቀ በሀገሪቱ ውስጥ ማንኛውም አደጋ ሲፈጽሙ ተቃዋሚዎች እጅ እንዳለበት ተደርጎ ለምን ይገለጻል የሚልና ለመሳሰሉት ጥያቄዎች ተገቢ መልስ ስላልተሰጠባቸው ሰራተኞቹ መሰብሰባችን ትርጉም የለውም በማለት ከፍተኛ ተቃውሞ ማንሳታቸውን የተገኘው መረጃ አክሎ አስረድተዋል። በአዲስ አበባና በመቀሌ ከተማ የሚኖር ሕዝብ በቅርብ ጊዜ በኢህአዴግ መሪዎች የተከበረውን የባንዲራ ቀን እንደተቃወመ ተገለጸ። በምንጮቻችን መረጃ መሰረት በአዲስ አበባና በመቀሌ ከተማ የሚኖር ህብረተሰብ በኢህአዴግ አምባገነን መንግስት የባንዲራ ቀን እንዲያከብሩ የተደረገለትን ጥሪ በመቃወም በፌዴራል ፖሊስና በደህንነት አባላት ሳይወድ በግዱ በመሳሪያ ታጅበው ወደ ስታዲየም እንዲሄድ ብታደርጉም ምንም አይነት ትርጉም የለውም። ህብረተሰቡ ችግር ተደራርቦበት መፍትሄ አጥቶ እያለ የባንዲራ ቀን ብላችሁ እየፈጸማችሁት ያለውን እከይ ተግባር ፍጹም ከስነ ምግባር ውጭ ነው በማለት በግልጽ ተቃውሞውን እንደገለጸ ለማወቅ ተችሏል። የባንዲራ ቀን እየተባለ ከመጠን በላይ የሀገርና የህዝብ ገንዘብ ከማባከን ይልቅ ለተቸገረ ህዝብ ማገዙ አይበጅም ወይ? ስኳር በመደበቅ እንዲወደድ በማድረግ ህብረተሰቡ በመንግስት ላይ ተቃውሞ እንዲያስነሳ ታደርጋላችሁ በማለት የምታስራቸውን ነጋዴዎች አግባብነት የለውም ሲሉ በስርዓቱ ላይ ያላቸውን ጥላቻ እየገለጹ እንደሚገኙ መረጃው ጨምሮ አስረድተዋል። በአዊ ዞን አንካሻ ወረዳ የህዝብና የሀገርን ሀብት ለግል ጥቅማቸው አውለው ለተገኙ የገዢውን ፓርቲ ተላላኪዎች ሊጠይቃቸው የሚችል አካል አለመኖሩ ታወቀ። እንደ ምንጮቻችን መረጃ መሰረት በአንካሻ ወረዳ ዳዲ ደንገሶም ተብሎ በሚጠራው አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ገንዘብ ያዥ በመሆን ይሰራ የነበረው ከክልል የተላከ መምህር በኃላፊነት እንዲይዘው የተረከበውን የትምህርት ቤት ገንዘብ ከ20,000 ብር በላይ ያለምንም ምክንያት ሊያጠፋፋው እንደቻለ ለማወቅ ተችሏል። ይህንን ተከትሎ የአካባቢው ነዋሪ ህዝብ የተሰጠውን ኃላፊነት ተጠቅሞ የህዝብና የሀገርን ንብረት ለግል ያዋለ ግለሰብ በትክክል ስንት እንዳጠፋ በባለሙያዎች ተመርምሮ በህጉ ቁጥጥር ስር እንዲውል ባቀረቡት ጥያቄ መሰረት የሂሳብ ባለሙያዎች ከ20,000 ብር በላይ እንዳጠፋፋ ጥቅምት 3 2007 ዓ.ም ለጸረ ሙስና ኮሚሽን አባላት የባለስልጣኑን ወንጀል በሰነድ አስደግፈው ቢያቀርቡም እስካሁን ግን ሙስና የፈጸመው ግለሰብ በህጉ ቁጥጥር ስር ባለመዋል የተነሳ የአካባቢው ማህበረሰብ በስርዓቱ ላይ ያላቸውን ምሬት እየገለጹ መሆኑን ለማወቅ ተችሏል። የተከበራችሁና የተወደዳችሁ ተመልካቾቻችን ለዛሬ የነበረን የዜና እወጃችን እዚህ ላይ ያበቃል። ሰላም፣ ደህና ሁኑ።